ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የፕሮግራማችን ተከታታዮች በ Super Thanks፣ በ super sticker፣ በ super chat ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ አርሴናል በኮሚኒቲ ስቴዲየም ብሬንትፎርድን 3-1 ያሸነፈበትን ጨዋታ ሰፋ ባለመልኩ ዝርዝር ጉዳዮችን የምንመለከትበትን ፕሮግራም ይዘን መጥተናል። ከፕሮግራማችን ጋር አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሞላ ካሳ ላደረክልን ለ Super Thanks ድጋፍ ከልብ ከልብ እያመሰገንን፣ ሌሎቻችሁም ድጋፋችሁ እንዲቀጥል ለዚህ ቻናል በአክብሮት እየጠየቅን፣ ስለ 3-1ዱ የአርሴናል ድል፣ በጨዋታው ስለታዩ በርካታ ጉዳዮችና በተለይ ስለ ወጣቱ የአርሴናል የአካዳሚ ውጤት የሆነው ኢታን ንዋኔሪ ታሪካዊ ምሽት ማሳለፍ ችሏል። ከብሬንፎርድ ጋር ተጫዋቹ እንግዲህ በ2022 89ኛ ደቂቃ ተቀይሮ በመግባት ለመጀመሪያ ጊዜ ለአርሴናል የፕሪሚየር ሊግ ጨዋታውን ማድረጉ ይታወሳል እና ከ2 ዓመት ከ3 ወር በኋላ ነው ተጫዋቹ በቋሚነት ለሚካኤል አርቴታ በተሰለፈበት የመጀመሪያ የፕሪሚየር ሊግ ጨዋታ አስገራሚ ብቃት አሳይቶ በልዩነት የጨዋታ መነጋገሪያ ርዕስ ሆኗል። ስለዚህ ወጣት ተጫዋችም አንስተን የምንወያይበት ሰዓት ይኖረናል ማለት ነው። አርሴናል በለንደን ደርቢ ያደረጋቸውን እንግዲህ 10 ጨዋታዎች ስምንቱን በማሸነፍ በሁለቱ አቻ በመለያየት በለንደን ደርቢ ያለውን የበላይነት ባሰፋበት፣ እንዲሁም ወደ መሪው ሊቨርፑል የነበረውን የነጥብ ልዩነት በማጥበብ ወደ 6 ሁለተኛ ደረጃ ላይ በመቀመጥ ለቀጣይ ጨዋታ ጥሩ ስንቅ የሚሆን 3 ነጥብ ከብሬንፎርድ ሜዳ ይዞ መመለስ ችሏል። ጨዋታው ላይ የተስተዋሉ እንቅስቃሴዎች እንዲሁም በሚካኤል አርቴታ በኩል የተደረገው የምርጥ 11 ለውጥ አስገዳጅ በሆነም እንዲሁም ታክቲካዊ ለውጦች ነበሩ። በተጨማሪም ደግሞ ካይ ሃቨርትዝ በጉዳት ምክንያት ከዚህ ጨዋታ ውጪ ነበር። ተጫዋቹ እንግዲህ መጠነኛ ሕመም እንደተሰማው ነው ሚካኤል አርቴታ ከጨዋታው በኋላ መግለጽ የቻለው። ተጫዋቹ ለቀጣይ ጨዋታ ሊደርስ እንደሚችልም አያይዞ ገልጿል። በተመሳሳይ ደክላን ራይስ በቋሚነት አልጀመረም በዚህ ጨዋታ። ሚካኤል አርቴታ ካለፈው ጨዋታ የተወሰኑ rotation ኦችን በማድረግ ነው ጨዋታውን የጀመረው። ራይስም መጠነኛ ህመም ተሰምቶት ለቋሚነት በሚያበቃው የ fitness ደረጃ አለመገኘቱን ተከትሎ ነው ተጫዋቹ ዘግይቶ ወደ ጨዋታው ተቀይሮ መግባት የቻለው። በአጠቃላይ አርሴናል ያለ ሳካ፣ ሃቨርት ከብሬንፎርድ ስቴዲየም ይዞ የተመለሰው 3 ነጥብ ብዙ መነጋገሪያ ርዕሶች፣ በርካታ ነጥቦችን አንስተን መወያየት ያለብን ልዩ የአርሴናል የ2025 ለደጋፊዎች ስጦታ የሆነ አስፈላጊና ወሳኝ ውጤት እንደሆነ የተመለከትንበት ነበር። የመጀመሪያው የሚካኤል አርቴታ ለውጥ ከምርጥ 11ዱ በኩል የኢታን ንዋኔሪ ለመጀመሪያ ጊዜ በፕሪሚየር ሊግ ቋሚ ሆኖ መጀመሩ ነው። ከዚህ ቀደም እንደምታውቁት በማርቲን ኦዴጋርድ እየተቀየረ ወደ ሜዳ የሚገባ፣ በኦዲጋርድ position እንዲጫወት ነበር ሚካኤል አርቴታ የሚፈልገውና በአብዛኛው እድል እየሰጠ የነበረው። በተለይ ከ70 ደቂቃ በኋላ ተጫዋቹ አርሴናል የመሪነት advantage ኡን ባሰፋበት ወይም በጨዋታው የተወሰኑ እድሎችን ለመፍጠር ተጨማሪ creativity አቅም ሜዳ ውስጥ ለመጨመር ባሰበበት ሰዓት ተጫዋቹን እንግዲህ በርካታ ደቂቃዎች ባይሆኑም የመጨረሻ ደቂቃዎችን እድል በመስጠት በዘንድሮ የውድድር ዓመት በተደጋጋሚ ጨዋታዎች ላይ ሲቀየር እንመለከታለን። ነገር ግን በ creative አማካይ በኩል ነበር ተጫዋቹን አርቴታ ሲሞክረው የነበረው። ለመጀመሪያ ጊዜ ቋሚ በሆነበት ጨዋታ በፕሪሚየር ሊግ ወደ ሳካ position ወደ ክንፍ ወጣ ብሎ እንዲጫወት ነበር ሚና የተሰጠው። በተጨማሪም ሚካኤል አርቴታ በቡድኑ ለረጅም ጊዜ በቋሚነት ይሰለፋሉ ተብሎ የሚጠበቁትን አራቱን ተከላካዮች ካላፊዮሪ፣ ጋብርኤል፣ ሳሊባ እና ቲምበርን በማጣመር ነበር ጨዋታውን የጀመሩት። በአማካይ ስፍራ ልዩ የነበረው በዘንድሮ የውድድር የአርሴናል የተሳካ ቆይታ ነጥቦችን በሚያስመዘግብበት፣ ውጤት ተጋርቶ በሚወጣበት ሁሌም positive እንቅስቃሴ ሜዳ ውስጥ የሚያሳየው፣ ያለምንም ብቃት መውረድ የዘንድሮ የውድድር ዓመት በበቂ ሁኔታ አርሴናልን እያገለገለ የሚገኘው፣ ከዚህ የውድድር ዓመት በኋላ ደግሞ ኮንትራቱ የሚጠናቀቀው ቶማስ ፓርቴ በድጋሚ በአማካይ በኩል ፍጹም ልዩ በነበረበት ምሽት ነው አርሴናል ማሸነፍ የቻለው። ሜሪኖና ኦዲጋርድን ከሱ ጋር በማጣመር በፊት መስመር በኩል አርሴናል በዘንድሮ የውድድር ዓመት በተደጋጋሚ በተለያዩ ጨዋታዎች፣ በተለይ ትላልቅ ጨዋታዎች ላይ ሲጠቀምባቸው የነበሩት ሶስት የፊት መስመር ተመራጮች ባልነበሩበት፣ ሳካ፣ ሀቨርት፣ ትሮሳርድ ከቋሚነት ውጭ ሆነው፣ በተለይ ደግሞ ሁለቱ ተጫዋቾች በህመም፣ ትሮሳርድ ደግሞ ወደ bench ወርዶ ማርቲኔሊ፣ ጄሱስ እና ንዋኔሪ ነበር። እነዚህ ሶስት ተጫዋቾች በማጣመር ነው የመጀመሪያውን ምርጥ 11 ሚካኤል አርቴታ ለጨዋታው ማዘጋጀት የቻለው። ጨዋታው እንደጀመረ ነው በመጀመሪያ 13 ደቂቃ ብሪያን ምቤሞ ግብ አስቆጥሮ ብሬንትፎርድን ቀዳሚ ማድረግ የቻለው። አርሴናል ወደ ጨዋታው ለመምጣት ግቧን እስከሚያስተናግድ ድረስ የተወሰኑ ክፍተቶች ነበሩ። የ pass መቆራረጥ፣ የተጋጣሚ የመጫወቻ ክልል ጠጋ ብሎ በ high line ኳሶችን ተቆጣጥረው እድል ቀዳዳ ለመፍጠር የተለያዩ ሙከራዎችን በሚያደርጉበት ወቅት ነው በመልሶ ማጥቃት ብሬንትፎርድ ቀዳሚ መሆን የቻለው። ነገር ግን ወደ 29ኛ ደቂቃ በክርስቲያን ኖርጋርድ የተገኘችዋን አጋጣሚ ዴቪድ ራያ ከመለሰ በኋላ አምልጦት ኳሱ ግብ ልትሆን የተቃረበችዋን እድል ካዳነ በኋላ ከ55 ሰከንድ በኋላ ነው አርሴናል የጨዋታውን የመጀመሪያ ግብ ከፓርቴ ከ area ውጭ የተሞከረችዋን ኳስ ግብ ጠባቂው ሲያድን፣ በዘንድሮ የውድድር ዓመት በተለይ በቅርብ ሳምንት ጥሩ form ላይ የሚገኘው ብራዚላዊው ጋብርኤል ጄሱስ አስቆጥሮ አርሴናልን ወደ ጨዋታ የመለሰች ግብ ነበር። የጄሱስ የሰሞንኛ ብቃት ለአርሴናል ጥሩ አስተማማኝ የፊት መስመር አማራጭ እንደሆነ እያሳየ ነው የሚገኘው። በድጋሚም ወሳኝ ግብ ማስቆጠር ችሏል። ተጫዋቹ እንግዲህ ባለፉት አራት ጨዋታዎች ስድስት ግብ በማስቆጠር ከዚህ ቀደም በ48 ጨዋታ ነበር ስድስት ግብ ማስቆጠር የቻለውና አሁን የሚገኝበት የጄሱስ form በጥሩ የአርሴናል የፊት መስመር አማራጭነት እያገለገለ ነው የሚገኘውና እያንዳንዱን ደቂቃ አሁን ተጫዋቹ በደንብ እየተጠቀመ ያለ ይመስላል። በተለይ በቅርብ ሳምንት ከፓላስ ሃትሪክ ጀምሮ ወጥ የሆነ ብቃቱን እያሳየ ነው የሚገኘውና አርሴናል ከረፍት በፊት ወደ ጨዋታ ተመልሶ በጥሩ የኳስ ቁጥጥር ተጋጣሚ ላይ ጫና በመፍጠር 1-1 በሆነ ውጤት ነው ወደ መጀመሪያው አጋማሽ የተጠናቀቀው እና ከመጀመሪያው አጋማሽ ከአርሴናል ከተመለከትናቸው እንቅስቃሴዎች ውስጥ አላስፈላጊ foul ሰርቶ ቢጫ ካርድ የተመለከተው ቲምበር በቀጣይ ሳምንት አርሴናል ቅዳሜ ምሽት 2 ሰዓት ተኩል በአሜክስ ስቴዲየም ከብራይተን ጋር ለሚያደርገው ጨዋታ በአምስት ቢጫ ካርድ ምክንያት አይሰለፍም ማለት ነው። ከእረፍት በፊት በአርሴናል የመጀመሪያ 15 ደቂቃ የታዩ የተወሰኑ የኳስ ቁጥጥር ብልሽት፣ ወደ ሶስተኛ የሜዳ ክፍል የሚሄዱ ኳሶች በብሬንትፎርድ ተጫዋቾች intercept እየሆነ ወደ አርሴናል የአደጋ ክልል በተደጋጋሚ እድሎችን ለመፍጠር ጥረው ነው የመጀመሪያዋን ግብ ማግኘት የቻሉት። ከዛም በኋላ ነው አርሴናል ረጋ ባለ tempo ወደ ጨዋታው መመለስ የቻለው እና ግቧም ስትቆጠር አርሴናል ላይ ከማርቲን ኦዴጋርድ የተነጠቀች ኳስ ነበረች እና በ position ኑ ላይ ምናልባት መገኘት የነበረበት አማካይ ሚኬል ሜሪኖ ነበር። እረፍት ላይ የጨዋታ አስተላላፊ ከስቱዲዮ ሆነው ዘጋቢዎች ሲያሳዩ ሜሪኖ ከ position ውጭ ሆኖ ኦዴጋርድ ወደኋላ መለስ ብሎ ኳሱን በ build up በኩል አማካይ ስፍራ ላይ ለማስጀመር በሚጥርበት ሰዓት ነው intercept የተደረገችዋ ኳስ ግብ መሆን የቻለችው እና በሂደት አርሴናል ቀስ ብሎ ጨዋታው ላይ ጥድፊያ ባልተሞላበት መልኩ ጫና ፈጥሮ ነው 29ኛ ደቂቃ በጋብርኤል ጄሱስ አማካኝነት ወደ ጨዋታ መመለስ የቻለው። ሁለተኛ 45 እንደተጀመረ አርሴናል ከ4 ደቂቃ በኋላ ነው የመጀመሪያ መሪ ያደረገችዋን ግብ በሚካኤል ሜሪኖ አማካኝነት ማስቆጠር የቻለው። 50ኛ ደቂቃ ላይ ሜሪኖ በጥሩ ሁኔታ ግቧን አስቆጥሮ አርሴናልን መሪ ማድረግ ችሎ ነበር። ከረፍት በኋላ ካስተዋልናቸው እንቅስቃሴዎች መካከል የኢታን ንዋኔሪ ጨዋታው ላይ የነበረው አስተዋጽኦ ጎልቶ የወጣበት፣ በመጀመሪያው 45 የተወሰኑ ኳሶች ወደ ተጫዋቹ የሚደርስበት መንገድ በተቆራረጠ መልኩ ስለነበር ተጫዋቹ በ position ኑ ላይ ምቾት እንዳልተሰማው ወይም ያለው የኳስ ንክኪ ጤናማ ምርጥ ቢሆንም ተጫዋቹ የነበረው ተጽዕኖ እንደ ሁለተኛው 45 አልነበረም። ነገር ግን ሁለተኛው 45 ላይ የተመለከትነው የዚህ ወጣት ተጫዋች አቅም ፍጹም የተለየ ነበር። በተለይ በሳካና ራይስ የሚነሳው የቆሙ ኳሶችን አርሴናል እየተጠቀመ በፕሪሚየር ሊጉ ምን ያክል ተጽዕኖ እየፈጠረ እንደነበር በዚህ በኩል ይታወቃል። በዚህ ጨዋታ ሁለቱም ተጫዋቾች እንግዲህ በቋሚነት አልጀመሩም። ሳካ ጉዳት ላይ ነው ያለው፣ ራይስ bench ላይ ይገኛል። የቆሙ ኳሶችን እድል ለመፍጠር ቡድኑ ትልቁን ኃላፊነት የሰጠው ለዚህ ወጣት ተጫዋች ነበር እና የመጀመሪያዋ ግብ ስትቆጠር ወደ አደጋ ክልል በግሩም ሁኔታ cross አድርጎ አደጋ ከተፈጠረ በኋላ ነው አርሴናል እዛ ጋር በነበረው የብሬንፎርድ ተከላካዮች ኳሱን ከራሳቸው የመጫወቻ ክልል ማራቅ አቅቷቸው አርሴናሎች ያገኙትን እድል መጠቀም የቻሉትና ከቆሙ ኳሶች እድል ለመፍጠር የተጫዋቹ የ cross ቴክኒክም በጨዋታው ላይ አስተዋጽኦ ነበረው። ሜሪኖ አርሴናልን ቀዳሚ 2-1 መሪነቱን እንዲይዝ ያስቻለችዋን ግብ ማስቆጠር ቻለ። ብዙም ደቂቃ ሳይቆይ ከ3 ደቂቃ በኋላ ነው 53ኛ ደቂቃ ላይ በተመሳሳይ ወደ አደጋ ክልል ግሩም cross አድርጎ ትልቅ እድል ከተፈጠረ በኋላ በተመሳሳይ የብሬንፎርድ የተከላካይ ክፍል በፈጠረው ስህተት ማርቲኔሊ አስቆጥሮ አርሴናል የሁለት ጎል advantage ኡን ማስፋት የቻለው እና እነዚህ ሁለት ግቦች የተቆጠሩበት መንገድ የግቦቹ መነሻ የነበረው ይሄ ወጣት የአርሴናል የአካዳሚ ውጤት የነበረ፣ በትልቅ ጨዋታ ለአርሴናል ወሳኝነት ያለው፣ ወደ መሪው ያለው ነጥብ የሚያጠብበት፣ እንዲሁም በደረጃ ሰንጠረዥ ኖቲንግሃምን በመብለጥ ወደ ሁለተኛ ደረጃ ለመያዝ በአዲሱ የፈረንጆች አዲሱ ዓመት ላይ 2025 የመጀመሪያ ጨዋታ ነው። እንግዲህ ቡድኑ ሁሉም fixture ኦች ተደርገው አንድ ጨዋታ የቀረው ነበር ሮብ ምሽት የተደረገው እና በእንዲህ አይነት ቡድኑ ላይና ተጫዋቾቹ ላይ ጫና ባለበት ወቅት እንዲህ አይነት ትልቅ ኃላፊነት ወስዶ ከጫና በጸዳ መልኩ እያንዳንዱን ኳስ ባለው አቅም ባለው ቴክኒክ ቡድኑን ሲረዳ የነበረበት፣ በተለይ ኳስ ከተቀበለ በኋላ የቡድን አጋሮችን በጠባብ space ነፃ የሚያደርግ ኳስ ሲያቀብል ነበር። የኦዲጋርድና የሳካን የቀኝ የአርሴናል የቀኝ መስመር የነበረውን ቅብብል touch እድል ለመፍጠር ወደ ተጋጣሚ የመጫወቻ ክልል ተጫዋቾቹ ከተከላካይ ጀርባ የሚያደርጉት ሩጫና የኦዴጋርድ አስገራሚ through pass፣ ከሳካ ጋር ያለው መግባባት በአርሴናል ቤት የሚታወቀው የቀኝ መስመር የማጥቃት አቅም ነው። ነገር ግን የንዋኔሪ እዛ ጋር መሰለፍ በብሬንፎርዱ ጨዋታ ከፈጠረው ልዩነት መካከል ቡድኑን በሶስተኛ የሜዳ ክፍል ጫና ፈጥሮ ሲጫወት ኳሶችን ተቆጣጥሮ በብሬንትፎርድ ተከላካዮች ተጫዋቹ ላይ ጫና ሲፈጠር በሁለት በሶስት ተጫዋቾች ፕረስ ሲደረግ ከነዛ pressing ውስጥ የሚወጣበት መንገድ፣ የቡድን አጋሮቹን ለይቶ በጠባብ space ሰፊውም የሜዳ ክፍል እንዲጠቀሙ የተጋጣሚን ተጫዋች በመቀነስ ለቡድን አጋሮቹ ነፃ የሚያደርግ pass ሲያቀብል እየተመለከትን ነበርንና ይሄ ተጫዋች እንግዲህ ከእድሜው በላይ ቴክኒኩ ከፍ ያለ፣ ከተፈጥሯዊ ቦታው ወይም በሚጫወትበት position ውጭ ሆኖ በክንፍ በኩል የነበረው ቆይታ በጨዋታው ራሱ የነበረውን አስተዋጽኦ ስንመለከት ከረፍት በኋላ አርሴናል ላስቆጠራቸው ሁለት ግብ መነሻ ነበር። እንዲሁም በጨዋታው 76 ደቂቃ አካባቢ ነው ሜዳ ላይ መቆየት የቻለው። ሁለት pass ብቻ ነው ተጫዋቹ የተሳሳተ pass ማድረግ የቻለው። የቀሩትን pass ኦች በተሳካ ሁኔታ ነው ያቀበለውና 91.6% pass accuracy ው የተሳካ ነበር። እንዲሁም በጨዋታው አምስት cross ኦችን አድርጎ አራቱ በተሳካ ሁኔታ ነው የተጠናቀቀውና በቴክኒክ በኩል አርሴናል ሜዳ ውስጥ ያለውን የኳስ ቁጥጥር በተለይ ሶስተኛ የሜዳ ክፍል ላይ ጫና ፈጥሮ እድሎችን ለመፍጠር በሚያደርገው ጥረትና ርብርብ የተጫዋቹ አስተዋጽኦ ፍጹም የተለየ ነበር። በጨዋታው እንዲያው በአንዳንድ አጋጣሚዎች በተለይ አርሴናል አደጋ ለመፍጠር በሚሞክርበት ሰዓት የኦዲጋርድን እንቅስቃሴ እንመለከታለን እንጂ አብዛኛው ኳስ ውበት የሚኖረውም እድል ለመፍጠርም touch ኦቹም ማራኪ የነበሩት ከኦዲጋርድ ይልቅ በጨዋታው የንዋኔሪ ተጽዕኖ በደንብ የተስተዋለበት ነበር እና በተወሰኑ አጋጣሚዎች በአማካዩ ስፍራ በተለይ በኦዲጋርድ እና በሜሪኖ ከ position ውጭ መገኘት ቡድኑን ለተወሰኑ የመልሶ ማጥቃት ተጋላጭ አድርጎ ነበር። የፓርቴ አማካዩን በአግባቡ balance አድርጎ መያዝና በ build up በኩል ከየትኛውም position ላይ ኳስ ተቀብሎ ለዚህ ግራኝ ተጫዋች ነፃ በሚያደርግ መልኩ through pass ኦችን፣ line breaking pass ኦችን እያደረገ የአርሴናል offensive transition በተሳካ ሁኔታ በጨዋታው እንዲቆይ ፍጹም ተጽዕኖ ነበረውና የንዋኔሪ እድገቱ፣ ምክንያቱም ይህን ተጫዋች ለመጀመሪያ ጊዜ ያየነው 2022 በመስከረም ወር በፈረንጆች 89ኛ ደቂቃ ላይ አርሴናል በዚሁ በኮሚኒቲ ስቴዲየም መምራት በቻለበት፣ ጨዋታውን ለማሸነፍ በተቃረበበት ደቂቃ ነበር ተጫዋቹ ወደ ሜዳ በ15 ዓመቱ ተቀይሮ መግባት የቻለው እና የመጀመሪያ የፕሪሚየር ሊግ የመጀመሪያ አርሴናልን ጨዋታ ማድረግ የቻለው። ከዛን ጊዜ በኋላ ነው እንግዲህ ከ2 ዓመት ከ3 ወራት በኋላ ተጫዋቹ በቋሚነት ለአርሴናል ማገልገል የቻለው፣ የመጀመሪያ ቋሚ አሰላለፍ ላይ ገብቶ best ሆኖ የጀመረበት አጋጣሚ ነበርና ለተጫዋቹም ለአርሴናልም አዲሱ ዓመት በልዩነት የጀመሩበት፣ መሪው ሊቨርፑል ላይ ተገቢውን ጫና በተገቢው ሰዓት መፍጠር የቻሉበት ነበር። የመጀመሪያዋ ግብ ግን፣ ሁለተኛዋ ግብ ይቅርታ፣ የሜሪኖ ስትቆጠር አርሴናል በድጋሚ ከ set piece ነበር ግቧ ማስቆጠር የቻለውና የቀድሞ የብሬንፎርድ አሰልጣኝ የአሁኑ የአርሴናል የቆሙ ኳሶች አሰልጣኝ የሆነው ኒኮላ ዣቬር የአሰልጣኙ ቴክኒክ በሳካና በራይስ cross ኳሶች ላይ ጥገኛ እንዳልሆነ ያየንበት ነበር። እንዲሁም ንዋኔሪ ነበር ወደ አደጋ ክልል ጥሩ cross አድርጎ እዛ ጋር የነበረችው አለመግባባትና ኳሷ የአርሴናል ተጫዋቾችን ፈልጋ ነው እንግዲህ ሜሪኖ ማስቆጠር የቻለው እና በዘንድሮ የውድድር ዓመት አርሴናል ከቆሙ ኳሶች 9 ግብ ማስቆጠር ችሏል። ካለፉት ቡድኑ ካስቆጠረው 12 ግቦች ውስጥ አምስቱ የተቆጠረው ከቆመ ኳስ ነውና አርሴናል ምን ያክል ወሳኝ ግቦችን ከቆመ ኳስ እንደሚያገኝ በእጅጉ ያየንበት ነበር እና የጨዋታውም ልዩነት ፈጣሪ የነበረችዋን ኳስ cross ማድረግ የቻለው ይሄ ወጣት ተጫዋች ነው። አርሴናል በሚታወቅበትም ግብ የማስቆጠሪያ መንገድ ነው ግቦችን ማግኘት የቻለው በሜሪኖ አማካኝነት። እንግዲህ በጨዋታው መሪ መሆን የቻለበትን አጋጣሚ መፍጠር የቻለው አርሴናል ከ2023 በኋላ ለመጀመሪያ ጊዜ ነው ከሜዳ ውጭ ያደረገውን ጨዋታ በመመራት ጀምሮ በአሸናፊነት ያጠናቀቀው። ለመጨረሻ ጊዜ አርሴናል ከሜዳ ውጭ እየተመራ ጨዋታን መቀየር የቻለው በቪላ ፓርክ የጆርጂኒዮ የተለያዩ ተጫዋቾች ባስቆጠሩት 4-2 ባሸነፈው ጨዋታ ነበር። ለመጨረሻ ጊዜ አርሴናል ከመመራት ተነስቶ ማሸነፍ የቻለው እና በአጠቃላይ ለሚካኤል አርቴታ የተሳካ ልዩ ምሽት ነበር ማለት ይቻላል። ምክንያቱም በአዲሱ ዓመት መጀመሪያ ይሄ ቡድን በዚህ መልኩ አሸንፎ መውጣቱ የሚያስደንቅ ነው። በተለይ የተጫዋቾች ጉዳት፣ የቡድኑን balance፣ በተለይ ወሳኙ ተጫዋች ቡካዮ ሳካ ረዘም ላለ ጊዜ ከሜዳ ይርቃል። ይህንን ተከትሎ አርሴናል ቦታውን cover ለማድረግ በሁለት ጨዋታዎች የተጓዘበት ርቀት አሁን ላይ አራት ግብ አስቆጥሮ አንድ ግብ ብቻ አስተናግዶ ወሳኝ 6 ነጥብ ማግኘት ችሏል። በሜዳውም ከሜዳውም ውጭና እንዲህ አይነት ጥንካሬዎችን ማስቀጠል ወይም የዚህን ተጫዋች ተጽዕኖ ቡድን ውስጥ ባሉ ተጫዋቾች እንዲሁም ከተቻለ እንደሚባለው ከሆነ፣ ዘገባዎች እንደሚያሳዩት ከሆነ በዚህ የዝውውር መስኮት አርሴናል ከገንዘብ ወጪ ይልቅ የተጫዋች አማራጭን የሚያገኝ ከሆነ ገንዘቡ አሳሳቢ እንዳልሆነና ዝውውር እንደሚፈጽም እየተነገረ ነው የሚገኘው። በየትኛውም ዋጋ ተገቢውን ተጫዋች ካገኙ በጥር የዝውውር መስኮት ማስፈረም እንደሚችሉ የአርሴናል ውስጥ አዋቂዎች እየዘገቡ ነው የሚገኙት። እና እንዲህ አይነት ቅንጅቶች በቡድኑ ያለፈው ጨዋታ ማርቲኔሊ ነበር የሳካን position ሸፍኖ እንዲጫወት ሚና የተሰጠው። ብዙም ውጤታማ ሳይሆን በቦታው ላይ እንደ ቡድን አርሴናል ተጽዕኖ ፈጥሮ 3 ነጥብ ያገኝ እንጂ የነበረው ቦታውን ሸፍኖ የመጫወት አቅም በማርቲኔሊ በኩል ተጽዕኖ ከፍ አላለም። ነገር ግን በብሬንፎርዱ ጨዋታ ይሄ ወጣት technician ተጫዋች የተሰጠውን ሚና የተወጣበት መንገድ፣ እንደ ቡድን ደግሞ አርሴናል well organized ሆኖ ጥንቃቄ መርጦ ራሱን ተጋላጭ ባላደረገበት መንገድ፣ በተለይ ሁለተኛው 45 ኳሱን ለብሬንፎርድ በመተው ቡድኑ የተደራጀ የጥንቃቄ አጨዋወትን መርጦ ነበር እና load management ም game management ም በተሳካ ሁኔታ ነበር አርሴናሎች በጨዋታው የራሳቸውን ወሳኝ game plan በተሳካ ሁኔታ ከ3 ነጥብ ጋር አሳክተው መውጣት የቻሉት። ነገር ግን ከወዲሁ የእንግሊዝ ሚዲያ አንዳንድ ዘገባዎችን ከቁጥር ጋር አያይዞ እያወጡ ነው የሚገኙት። በተለይ የቡድኑ የማጥቃት አቅም እንደሚታወቀው ከፍተኛውን የሜዳ ክፍል በማጥቃት በኩል የሚጠቀመው የቀኙን የሜዳ ክፍል ነው። ኦዴጋርድ፣ ሳካ ከአንደኛው fullback ጋር ያላቸው ግንኙነት፣ በተለይ ሁለቱ ተጫዋቾች ለረጅም ጊዜ አብሮ በጋራ ተጫውተዋል። ያላቸው መግባባት፣ እዛ ጋ ያለው ቴክኒክ፣ ፈጣን transition፣ በተለይ የኦዲጋርድ final third ላይ የሚያደርጋቸው through pass ኦች፣ የሳካ የአጨራረስ ብቃት እንዲሁም ግብ የሆኑ ኳሶችን አመቻችቶ ማቀበል፣ የአርሴናል በማጥቃቱ በኩል የሚስተዋለው ትልቁ ጥንካሬ ቀኙ የሜዳ ክፍል ነው። ይሄ ደግሞ በዘንድሮ የውድድር ዓመት አርሴናል በዚህ position ብቻ በመጠቀም 47.6% የማጥቃት አቅሙ በዚህኛው የሜዳ ክፍል ነው። መሀል ለመሀል 29.4% ነው። ቀሪው የሜዳ ክፍል የነበረው በግራ የሜዳ ክፍል አርሴናል በማጥቃቱ በኩል ከየትኛውም top six ክለቦች ውስጥ ደካማው የሜዳ ክፍል ተደርጎ እየተነሳ ነው የሚገኘው። በግራ መስመር ተከላካይ የሚሰለፈው ካላፊዮሪ ወጥ የሆነ የጤንነት ጉዳይ አለማሳየት፣ በግራ በኩል የሚሰለፈው ወይ ሜሪኖ ወይ ራይስ እንዲሁም በክንፍ በኩል ተመራጭ ሆኖ በተለይ በመልሶ መከላከልና በማጥቃቱ በኩል ሁለቱንም ሚና ለመሸፈን ጥሩ ፍጥነትና ጉልበት እንዳለው የሚነገረው ማርቲኔሊ በዛ position ላይ ያለው አስተዋጽኦና አርሴናል በማጥቃቱ በኩል ከዚህኛው የሜዳ ክፍል የሚገኙ እድሎችን ወደ ግብ በመቀየር፣ ግብ የሆኑ ኳሶችን በመፍጠር፣ የተለያዩ አጋጣሚዎችን ግራውን የሜዳ ክፍል በአብዛኛው መልኩ እየተጠቀመ አይደለም እና የጥራት ጉድለት ወይስ የአጨዋወት balance አለመሆን፣ በተለይ ደግሞ እንደሚነገረው ከሆነ የደክላን ራይስ 8 ቁጥር advance position ላይ እንደ አምናው በዛ በኩል የነበረው የ pressing አቅም የመንጠቅ፣ ሶስተኛ የሜዳ ክፍል ላይ ጫና የመፍጠር የተለያዩ እንቅስቃሴዎች በዘንድሮ የውድድር ዓመት ብዙም አልተስተዋሉም እና ይሄ ተጫዋች በአብዛኛው መልኩ የሚጫወተው ወደ 6 ቁጥር ወደኋላ መለስ ብሎ ነው እና በዛ position ላይ በታቀደው ደረጃ እስካሁን በቡድን ውስጥ በሂደት እየተዋሃደ የመጣው ስፔናዊ ሜሪኖ እስካሁን ድረስ ባለው ተጽዕኖ እንደሌላው ጊዜ ወይም በታሰበለት ደረጃ አለመሆኑ ያን የግራ position አሁንም የውጭው ሚዲያ በትልቁ ትኩረት አድርጎ እየተቸ ነው የሚገኘው። ከዛ position ላይ ቡድኑ እድል የመፍጠር አቅሙ ከጊዜ ወደ ጊዜ እየቀነሰ፣ አሁንም የሳካ አለመኖር በቀኝ ስፍራ በኩል ያለው ተጽዕኖ ቡድኑ በብሬንትፎርድ ጨዋታ እንኳን 40% የማጥቃቱ position የነበረው የግራው position ነው እና የቀኙን position፣ ይቅርታ፣ የአርሴናል የቀኝ position፣ ነገር ግን በግራው በኩል አርሴናል 33% ነው ሲያጠቃ የነበረው። ነገር ግን በ quality ም በቋሚ ተሰላፊነትም እድል ካገኙ ተጫዋቾች ደግሞ ስንመለከት ጥራት ያለው መስመር የነበረው በአሰላለፍ ደረጃ የግራው position ነው። ምክንያቱም እነዚህ ሶስት ተጫዋቾች በቋሚነት ረዘም ላለ ጊዜ በዛ position ላይ የመሰለፍ እድላቸው ሰፊ ነው። ካላፊዮሪ፣ ሜሪኖ እና ማርቲኔሊ እና በእነዚህ ሶስት ተጫዋቾች ተጽዕኖ ቡድኑ ውጤታማ የማጥቃት አቅም መመስረት አልቻለም። በተለይ በተመሳሳይ wavelength መጓዝ አልቻሉም ሶስቱም ተጫዋቾች።
ከጨዋታ ጨዋታ አንደኛ በአካል ብቃትና በ fitness ለቡድኑ ወጥ የሆነ አገልግሎት መስጠት፣ በብቃት ደረጃ ደግሞ አርቴታን ለውሳኔ በማያዳግም መልኩ ቀጥተኛ የምርጥ 11 position ን ይዘው ረዘም ላለ ጨዋታ ማድረግ፣ እንደነዚህ አይነት ጉዳዮች ያንን position አርሴናል በክፍተት ደረጃ መሙላት እንዳለበት፣ በተለይ ደግሞ የክንፉን በኩል በጥራት ማሳደግ እንዳለበት፣ በዋንጫ ፉክክሩ ላይ የራሱን የሆነ ተጽዕኖ ለመፍጠር እንደ ቡድን ከሚያደርጋቸው እንቅስቃሴ በዘለለ የክንፍ አጥቂ ተጽዕኖ ከፍ ማለት አለበት። በእያንዳንዱ ክለብ ስታንዳርድ ሲታይ አርሴናል በዛ በኩል ደከም ብሎ ይታያል እና ይህን ተጽዕኖ እንዲያሳድግ የውጮቹ ሚዲያ ይህን position በተለየ ሁኔታ እያነሱ ነው የሚገኙትና አሁን ላይ ከሚታዩ ክፍተቶች ወይም እንደ ድክመት ከሚጠቀሱ አንደኛውና ዋነኛው ትኩረት የሚሰጠው ጉዳይ በአርሴናል በኩል የግራው መስመር ነው። እንግዲህ በተሻለ quality የተከላካዩንም የአማካዩንም ስፍራ በዝውውር ጠግነዋል። ስለዚህ የሶስተኛዋን ግብ ያስቆጠረው ማርቲኔሊ በዘንድሮ የውድድር ዓመት እንደምታውቁት ከ17 ጨዋታ ስድስተኛውን ግብ ነው። በተጠናቀቀው የውድድር ዓመት ግን ከ35 ጨዋታ ነው እንግዲህ አምስት ግብ ብቻ ማስቆጠር የቻለው። ይሄ በተጫዋቹ ሪከርድ ደረጃ ጥሩ የሚባል ነው። ነገር ግን እንደ ቡድን ከሌሎች ተፎካካሪ ክለቦች ጋር ስናነጻጽር በብዙ መልኩ የወረደ stat ነው። ምክንያቱም የተፎካካሪ ክለቦች ከክንፍ የሚነሱ ተጫዋቾች የሚያስቆጥሩት የግብ ብዛትና ተጽዕኖ በደንብ እያስተዋልን ነው። ለምሳሌ የኮዲ ጋክፖና የሉዊስ ዲያዝ rotation ለሊቨርፑል ምን ያክል ውጤታማ ጉዞ እንዲያደርግ ቡድኑ እንደረዳ እያየን ነው። ሉዊስ ዲያዝ በሁሉም ውድድሮች 13 ግብ፣ ኮዲ ጋክፖ 11 ግብ። ሁለቱ ተጫዋቾች በድምሩ 24 ግብ ማስቆጠር ችለዋል። በአጠቃላይ ደግሞ ወደ 31 ግብ ላይ ቀጥተኛ ተሳትፎ አድርጓል። ይህን ተጽዕኖ ስንመለከትና የአርሴናል የግራው መስመር ያለው ተጽዕኖ በዚህ ደረጃ ከፍ ሊል አልቻለም እና ትኩረት የሚሰጠው ሌላኛው position ነው። ጨዋታው በቁጥራዊ stat ምን ይመስላል የሚለው በተወሰነ መልኩ ስንመለከት በጨዋታው እንግዲህ አብዛኛውን የኳስ ቁጥጥር ብልጫ ሁለቱ ክለቦች እኩል share ማድረግ ችለዋል። 50-50 ነበር በ possession በኩል። እንግዲህ በ defensive half ላይ በተደረገ የ possession ብልጫ ብሬንትፎርድ 42% defensive action ኣቸው ሲሸነፍ አርሴናሎች 32 defensive action ኣቸው መሸነፍ ችሏል። እንዲሁም በሶስተኛ የሜዳ ክፍል ወይም በአማካዩ የመጨረሻ ክፍል ላይ በተደረገ የአንድ ለአንድ ግንኙነትና possession lost በማድረግ የተሻለ የነበረው አርሴናል ነው። ብሬንትፎርድ 41 ጊዜ፣ አርሴናል 37 ጊዜ። እንግዲህ የጋራ ኳሶችን በማሸነፍ አርሴናልም 80፣ ተጋጣሚውን ብሬንትፎርድም 80፣ የጋራ ኳስ ላይ ሁለቱም ቡድኖች 80 80 ጊዜ ማሸነፍ ችሏል። ነገር ግን በጨዋታው የተሳካ duels ማድረግ የቻለው አርሴናል ነው 60%፣ ቀሪውን 40% ደግሞ ብሬንትፎርድ ነበር። የአየር ላይ ኳስ ደግሞ አርሴናሎች 31፣ ብሬንትፎርድን በተመሳሳይ 31። ነገር ግን የተሳካለት የአየር ላይ ኳስ በማድረግ አርሴናል 61.3% አብዛኛውን ድርሻ ሲይዝ ብሬንትፎርድ 38.7% ነው ቀሪውን የአየር ላይ ኳስ ማሸነፍ የቻሉት። ነገር ግን እዚህ ጋር የንዋኔሪን የተለየ አስተዋጽኦ የምንመለከትበት ነው። በጨዋታው የተሳካ dribble ያደረጉት ብሬንትፎርዶች ሁለት ብቻ ነው። አርሴናል 10 dribble በተሳካ ሁኔታ ሲያጠናቅቅ አምስቱ የተደረጉት በዚህ ወጣት ተጫዋች ነው። በጨዋታው እንግዲህ ምን ያክል technically ቡድኑን ሲረዳ እንደነበር የሚያሳይ ነው እና በአብዛኛው መልኩ የዚህ ተጫዋች አብዛኛውን dribble በጨዋታ ያሳካበትን አጋጣሚ ነው የምንመለከተውና ውጤታማ የመጀመሪያ ጨዋታ ነበር ማለት ነው ለንዋኔሪ። በጨዋታው እንግዲህ ብሬንትፎርዶች 479 pass ሲያደርጉ አርሴናሎች 467 pass ነው ማድረግ የቻሉት። ብሬንትፎርድ 77 ረጃጅም pass ኦችን ሲያደርጉ አርሴናል 38፣ ምን ያክል አጭር ቅብብሎች ላይ አርሴናሎች እንዳተኮሩ የሚያሳይ ነው። ብሬንትፎርድ እንደሚታወቀው በረጃጅም pass ተጋጣሚን ለመብለጥ ነበር ጥረት ሲያደርግ የነበረው። ከረጃጅም ፓሶች ውስጥ ብሬንትፎርድ 16.1% የተሳካ ረጃጅም ፓሶችን ሲያደርግ አርሴናል 8.1 ነው ማድረግ የቻለው። በ pass accuracy በኩል ብሬንትፎርዶች 83% ስኬታማ ነበሩ። አርሴናል 84% ስኬታማ ነበር ማለት ነው። በተጋጣሚ የመጫወቻ ክልል የተሳኩ ፓሶችን በማድረግ ወይም ውጤታማ ፓሶችን በማድረግ አርሴናል 79.4% በጨዋታው የተሻለ ሲሆን ብሬንትፎርድ 73.5። በቁጥር ደረጃ ስንመለከት አርሴናል ሶስተኛ የሜዳ ክፍል 306 ፓሶችን ሲያደርግ ብሬንትፎርድ 219 ፓሶችን ማድረግ ችሏል ማለት ነው። ከራሳቸው የመጫወቻ ክልል ወደ ተጋጣሚ በሚያደርጉት የሽግግር ኳስ በአጠቃላይ final third ላይ የተደረገውን የተሳካ pass ስናይ አርሴናል 208፣ ብሬንትፎርድ 122 pass ማድረግ ችሏል። የተሳካ ወደፊት ፓሶችን አድርገው ወደ ስኬት በመቀየር እንግዲህ አርሴናሎች ምን ያክል የተሻሉ እንደነበር በጨዋታው አይተናል ማለት ነው። ወደፊት የሚደረጉ ፓሶችን በማድረግ አርሴናል 302 pass ሲያደርግ ብሬንትፎርድ 297 pass ማድረግ ችሏል እና በአጠቃላይ በጨዋታው የተመለከትነው የተሳካ ቆይታ ማድረግ የቻለው አርሴናል ነው። ክፍት በሆነ እንቅስቃሴ በጨዋታው cross ያደረጉትን ስንመለከት አርሴናል 17፣ ብሬንትፎርድ 10። አርሴናል አሁን ክፍት በሆነ እንቅስቃሴ እድል ለመፍጠር ምን ያክል ጥረቶችን አጠናክሮ እንደቀጠለ የሚያሳይ ነው እና በአጠቃላይ ለሚካኤል አርቴታና ለተጫዋቾቹ ጣፋጭ የአዲሱ ዓመት የመጀመሪያ ቀን የተገኘ የመጀመሪያ ድል ነው። አርሴናል እንግዲህ በ12 ተከታታይ በሁሉም ውድድሮች ጨዋታ ሽንፈት አላስተናገደም። ከቼልሲ 1-1 ውጤት በኋላ እንግዲህ አርሴናል እስካሁን ተከታታይ 12 ጨዋታዎች ላይ ምንም አይነት ሽንፈት ሳያስተናግድ በጥሩ form ላይ ነው የሚገኘው። በቀጣይ ቅዳሜ ከሜዳ ውጪ በአሜክስ ብራይተንን ይገጥማል። ይህን ጨዋታ እንግዲህ የአርቴታ ልጆች በጥሩ መነቃቃት ለማድረግ መልካም ድል አስመዝግበው ነው ከብሬንፎርድ ኮሚኒቲ ስቴዲየም የተመለሱት። ጥሩ 3 ነጥብ አግኝተው ነጥባቸውን ወደ 39 በማሳደግ በጥሩ form ላይ የሚገኙትና አንድ መረጃ ለማድረስ ያክል የአርሴናል ቀጣይ ጨዋታዎች በፕሪሚየር ሊጉ ብቻ ስንመለከት ከብሬንፎርድ ጋር ከሜዳ ውጭ፣ ይቅርታ፣ ከብራይተን ጋር ከሜዳ ውጭ ያደርጋል። ከዛ በመቀጠል በለንደን ደርቢ በኤሜሬትስ ከቶተንሃም ጋር እንዲሁም ከ3 ቀናት በኋላ ደግሞ ከአስቶን ቪላ ጋር በሜዳው፣ ከዛም በኋላ ከሜዳው ውጪ ከወልቭስ ጋር የሚያደርገው ጨዋታ፣ ከዛ በመቀጠል በሜዳው የአምናውን ሻምፒዮን ሲቲን ያስተናግዳል። በእነዚህ ጨዋታዎች መሃል የኤፍኤ ካፕ ከማንቸስተር ዩናይትድ ጋር እንዲሁም በሻምፒየንስ ሊግ የሚያደርጋቸው ጨዋታዎች አሉ። ነገር ግን ቀጣይ አምስት የአርሴናል የፕሪሚየር ሊግ ጨዋታ ብራይተን፣ ቶትናም፣ አስቶን ቪላ፣ ወልቭስ እና ማንቸስተር ሲቲ ይሆናሉ ማለት ነው እስከ February 2 ባለው። ሚካኤል አርቴታና ልጆቻቸው እንግዲህ ከዚህ ጨዋታ ስንት ነጥብ ያገኛሉ? ወደ መሪው ያለውን የነጥብ ልዩነት አጥብበው ለሻምፒዮንነት የሚደረገውን ጥረት በይበልጥ አጠናክረው የሚቀርቡበት ፈታኝ ሌላ ሳምንት ከፊት ለፊታቸው ይጠብቃቸዋል። ያንንስ እንዴት ይወጣሉ የሚለው ከወዲሁ አጓጊ ነው። አርሴናል ብሬንትፎርድን 3-1 በጄሱስ፣ ማርቲኔሊና ሜሪኖ ግብ ታግዞ ያሸነፈበትን ጨዋታ በዚህ መልኩ ተመለከትን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ super sticker እና በ super chat ለቻናላችን ድጋፍ ማድረጋችሁን እንዳትረሱ። በዝውውር መረጃዎች ወደ እናንተ ተመልሰን እንመጣለን። ከታማኝ ምንጮች የምናገኛቸው ወሳኝ የዝውውር መረጃዎችን ካገኘን ይዘንላችሁ እንመጣለን። በተለይ በዳኒ ኦልሞና በባርሳ መካከል እንዲሁም በላሊጋው የበላይ አስተዳዳሪ የተፈጠረው ጉዳይ እንግዲህ እስካሁን አልተፈታም። ዳኒ ኦልሞ free agent እንደሆነ ነው እየተነገረ የሚገኘው። ግን የመጨረሻ 3 ቀናት ባርሳዎች እንደተሰጣቸው አንዳንድ ጥቆማዎች እየወጡ ነው። ዜናው እስካሁን አልተረጋገጠም። ነገር ግን ባርሳ በቀጣይ 3 ቀናት ውስጥ ተጫዋቹ የማያስፈርም ከሆነ ኦልሞ ወደ ጀርመን ከመመለስ በስፔን ከመቆየት ይልቅ እንግሊዝን መርጧል እየተባለ ነው። የትኛው ክለብ ዳኒ ኦልሞን ሊያስፈርም ይችላል? አርሴናል ወይስ ማንቸስተር ወይስ ሲቲ ወይስ የሊጉ መሪ ሊቨርፑል? ኤልሞ ግን በባርሳ የመቆየት እድሉ አሁን ላይ እየጠበበ እንደመጣ ማርካና ሪቬሎ እየዘገቡ ነው። በዚህ ጉዳይ ዙሪያ እንግዲህ የተጠናከረ መረጃ ካገኘን ይዘላችሁ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።